وعلى آله وصحبه والتابعين أجمعين. وبعد، إننا سندرس بعون الله وتوفيقه هذه الليلة سورة الزلزلة المكية التي تشتمل على 11 آية. በዛሬው ሌሊት የምንመለከተው ሱረቱ ዘልዘላ ወይም ዚልዛል በመባል የምትታወቀው ሱራ ነው። ያው የቂያማ ቀን ጉዳይ ላይ ነው የምታተኩረው። አላህ ይህች ዓለማችን ፍጻሜ ላይ ስትደርስ ምን አይነት ነውጥ እንደሚከሰት የሚጠቁምበት ቦታ ነው። ብዙ ቦታ ደጋግሞ እንትን ይላል። ያው በአጫጭሮቹም ሱራዎች በረጃጅሞቹም ሱራዎች የተለያዩ ግንዛቤዎች እንዲኖሩን አላህ Subhanahu Wa Ta'ala ለኡመቶች ሪሳላው ሳይደርስ ላለመቅጣት ያላ የኩነ ሊናሲ አለላሂ ሁጀቱን ባዕደ ሩሱል እንዳለው በተለያዩ አናቅጽና ምዕራፋት የቂያማ ቀን ጉዳይ ቢቆይም ቢዘገይም መቅረት የሌለው ነገር መሆኑን ለዛ ዕለት ደግሞ አስፈላጊውን ዝግጅት አድርጎ ያልሄደ ሰው የመጨረሻ ጥፋትና ኪሳራ ላይ የሚወድቅ መሆኑን ደጋግሞ ያስገነዝበናል ማለት ነው። እና አላህ እንግዲህ ሂዳያ ያልሰጠው ሰው የፈለገውን ያህል ቢነግሩት ባይሰማም አልሰማሁም እንዳይል ማ ጃአና ሚን በሺር ወላ ነዲር የሚሉ እንደሚኖሩ ነግሮናል። እሱ ራሱ ስንት ነብያት አልፎ ነግሯቸው መክሯቸው አስጠንቅቆ ገስጧቸው ሰው ፊት መዋሸቱ ሳይበቃቸው ሁሉም ነገር ገሃድ ሆኖ እሱ ፊት ከቀረቡ በኋላ መለክተኙ ማዛ አጀብቱሙል ሙርሰሊን ሲላቸው አላህ የውመል ቂያማ ማ ጃአና ሚን በሺር ወላ ነዲር። ሱብሃንአላህ፣ የሰው ልጅ ድርቅናው አጂብ ነው። ተኢብሊስም የሚብስበት ጊዜ አለ ማለት ነው። ኢብሊስ አላህ የዓለም ባለቤትና ብቸኛ ጌታ መሆኑን ያውቃል። ይህንንም ደግሞ በአንደበቱ ተናግሯል፣ አላህም መስክሯል። ረቢ አንዚርኒ ኢላ የውሚ ዩብዓሱን ቃለ ፈኢነከ ሚነል ሙንዘሪን ይላል። የሰው ልጅ ግን የድርቅናው ብዛት እዚህ ነቢያትን ሲያደርቅ መቆየቱ ሳይበቃው ነገሩ እውነቱና ውሸቱ ፍንትው ብሎ ሲወጣና ሁሉም ነገር ሲገለጥለት እንኳን ሳይቀር ደንግጦ ለሐቅ እጅ መስጠትን ትቶ አላህ ጋር ሊፋጠጥ ይሞክራል ማለት ነው። እኛ አስጠንቃቂ መሪ አስተማሪ ልኬላችኋለሁ የሚለውን ነገር ገና አሁን ሰማን። በዱንያ በምድር ላይ እያለን ማንም አስጠንቃቂና መካሪ አስተማሪ አልመጣንም ብለው ግግም ብለው የሚከራከሩ አሉ ማለት ነው። እነዛ እንግዲህ የፈረደባቸው ናቸው። ግን አብዛኛው ሰው ችግሩ አለማወቁ ነው። እውነቱንና ውሸቱን ለይቶ ቢያውቅ ኑሮ ቅን ልቦና ያለው ሰው ሁልጊዜም ቢሆን ሐቅን ይመርጣል። ስለዚህ አንድ አያት ብቻ ወይም አንድ ሱራ ብቻ ላይ ተናግሮ ዝም አይልም። በተለያየ መልኩ ስልቱን በመቀያየር አንዴ ባጭሩ፣ ሌላ ጊዜ በረጅሙ፣ አንዳንዴ በማግባባት፣ ሌላ ጊዜ በማስፈራራት በተለያየ ስልት አላህ Subhanahu Wa Ta'ala ወደ ፍቃዱ ሰዎች እንዲመለሱና ተዘላለም ኪሳራ እንዲድኑ ያልተቆጠበ ጥረት ያደርጋል ማለት ነው። ስለዚህ ከነዛ ሱራዎች አንዷ አጭር ከመሆኗ ጋራ ይህች ናት፣ ሱረቱ ዘልዘላ ወይ ዝልዛል በመባል የምትታወቀው ማለት ነው። እና ዛሬ እኛ ያው ምድር ተረጋግታ ሰማይም ተንጣሎ ምንም ነገር የማይቀየር ቢመስለንም እንኳን ሊኩል አጀሊን ኪታብ እንዳለው አላህ ሁሉን ነገር በውሳኔ በቀጠሮ ነው ያስቀመጠው፣ ኢላ አጀሊን ሙሰማ እንደሚለው ማለት ነው። ያ ነገር እንደሚመጣና ያ ክስተት ሲመጣ ደግሞ ደካማው የሰው ልጅ በደምና በስጋ የተገነባው ይቅርና ለምንም ለማንም የማይበገር የነበረው ጋራ ተራራ ቦኖ እንደሚጠፋ፣ መሬት እንደምትገማመስ እንደምትፈረካከስና በመጨረሻም ጭስ ሁና ቦና እንደምትጠፋ ይናገራል።
ይህ አይነት ክስተት እንግዲህ ሲመጣ የሰው ልጅ ምንድነው የሚበቃው? አሁኑ ከወዲሁ አውቆ የሚበጀውን መሻት ይኖርበታልና ስለዚህ ስለ ዘልዘላ ይነግረናል ዛሬ አላህ Subhanahu Wa Ta'ala። ባደ አዑዙ ቢላሂ ሚነ ሸይጣን ረጂም ቢስሚላሂር ረህማኒር ረሂም ኢዛ ዙልዚላ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إذا زلزلت الأرض زلزالها وأخرجت الأرض أثقالها وقال الإنسان ما لها يومئذ تحدث أخبارها بأن ربك أوحى لها. يومئذ يصدر الناس أشتاتا ليروا أعمالهم فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره.
ፈድሉ ሱረት ዘልዘላ። በቅድሚያ ይህች ሱራ ማዕረግ ስለሷ ነብዩ አለይሂ ሰላቱ ወሰላም የተናገሩት ነገር አለና እሱን በቅድሚያ እናስታውሳለን። እንግዲህ አላህ Subhanahu Wa Ta'ala አንዱ ነገር ከሌላው ካምሳያው ይመርጠዋል፣ ያበልጠዋል። ስለዚህ ቁርአን በጥቅሉ የአላህ ቃል ከመሆኑ ጋር ሱራዎቹ አንዱ ሱራ ከሌላው የሚሻልና የሚበልጥበት፣ አንዱ አያም ከሌላው የሚመረጥበት እንዳለ ይጠቁመናል ማለት ነው። ታሁን ቀደም ስለ ቁል ሁወላሁ አሐድ ተብሏል። ሱሉሰል ቁርአን እንደምትተካ፣ እንዲሁም ቁል ያ አዩሃል ካፊሩን ሩቡዓል ቁርአን እንደምትሆን። ዛሬ ደግሞ ምን ይላል? የሆነ ሽማግሌ መጣ በነብዩ ጊዜ አለይሂ ሰላቱ ወሰላም። ጃአ ረጁሉን ከቢሩ ሲን ኢላ ረሱሊላህ ሰለላሁ ዐለይሂ ወሰለም ፈቃል አቅሪኒ ያ ረሱላላህ ሚማ አለመከ አላህ። የአላህ መልእክተኛ ሆይ ጌታው ካስተማረው ራእይ እስቲ የጌታዬን ቃል አሰሙኝና አስተምሩኝ ብሎ ጠየቃቸው ይላል። ያኔ ምን አሉ? ፈቃለ እቅራ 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 አሉት ደጋግመው። አዎን እኔ እድሜ ገፍቷል፣ ካሁን በኋላ ምንም አይገባኝም ብለህ መቀመጥ የለብህም፣ መቅራትም አለብህም፣ መማር አለብህ፣ መማር አለብህ፣ መማር አለብህ አሉት ደጋግመው ማለት ነው። እና ከዛ ቀጥለው እቅራ ሚን ዘዋቲ ራ፣ አሊፍ ላም ራ የሚሉት ረጃጅሞቹ ሱራዎችም ሳይቀር ለመቅራት ሞክር፣ ሲያቅትህ ይቅር እንጂ ይሄ ረጅም ሱራ ነው አልችለውም እንዳትል ብለው አሊፍ ላም ራ የሚሉትን ለምሳሌ እነ በቀራን እና አሊ ዕምራንን የመሳሰሉትን እነ አልአዕራፍን እነ ዩኑስ እነ ሁድን የመሳሰሉትን ሱራዎች ሳይቀር መቅራት አለብህ አሉት። ያኔ ሰውየው እድሜው ገፍቶ ስለነበረ ፈቃለ ለሁ ረጁል ከቢረ ሲኒ ያ ረሱላላህ አላቸው። እኔ እኮ እድሜ ገፍቷል አላቸው። ወሽተደ ቀልቢ ልቤም ደንዟል፣ ወጣት አይደለሁም፣ በቀላሉ ይዘው አይደለሁም ማለቱ ነው። ወገልጾ ልሳኔ ምላሴም ተጎላድፏል። ሰው እያረጀ ሲሄድ ምላሱም ይያያዛል ማለት ነው። እና አሁን የምትሏቸውን ረጃጅም ሱራዎችማ እንዴት እችላለሁኝ ማለቱ ነው። ያኔ አስተያየት አረጉ። አባባሉ ያው እውነቱን መሆኑን በተጨባጭ እያዩት ስለሆነ ቃሉ ፋቅራ ሚን ዘዋቲል ሐሚም አሉት። እንግዲያውስ ሐሚም ሐሚም እያሉ የሚጀምሩ ሰባት ሱራዎች አሉና ከነዛ የቻልከውን አንብባ አሉት ማለት ነው። አሁንም ሐሚምም ቢሆን ለሱ ከባድ ነውና ፈቃለ ሚስለ መቃለቲ እንዳለፈው አሁንም اعتذار አደረገ።
እድሜ ገፍቷል፣ ሸምግል ያለው ጆሮዬም ያከራከራል፣ መላሴም ተጎላድፏል፣ እንዴት እችላለሁኝ አላቸው። ያነ ፈቃለ اقرأ ثلاثا من المسبحات አሉት። አሁንም ደጋግመው እሺ ቢያንስ ሰባሐ ሊላህ ዩሰቢሑ ሊላህ የሚሉትን ሱራዎች አካባቢ ማቅራት አለብህ አሉት። ይህም የሚቻል አይደለም ለሱ ማለት ነው። እና አሁንም መልሶ እዕቲዛሩን ያው እንደማይችል ነገራቸው። ያነ ምን አሉት? ወላኪን አቅርእኒ ያ ረሱላላህ ሱረተን ጃሚዓ አለ። እጥር ምጥን ያለች ነገር እንድትነግሩኝ ነው የምፈልገው አለ። ያው ሳይዛዛ መልእክቷ ጥልቅ የሆነች ሱራ አንዲትም ሱራ ቢሆን እኔ መቅራት እፈልጋለሁኝ፣ ችግሩ ግን አቅም ስለሌለኝ የምከራከረውት ለግሜ አይደለም። እጥር ያለች ጥሩ መልእክት ያላትን መርጠው ባጭሩ ባቅሜ ይንገሩኝ አላቸው ማለት ነው። ያኔ ምን አሉት? اقرأ إذا زلزلت الأرض زلزالها። እንግዲህ አንተ ከዚህ በላይ የማትችል ከሆን ምን ይደረጋል? لا يكلف الله نفسا إلا وسعها ስለሆነ ተስማሙ። ቢያንስ إذا زلزلت الأرض زلزالها የምትለውን ሱራ መቅራት አለብህ አሉት ማለት ነው። حتى فرغ منها ወዲያውንም እዛው አስቀሩት እስከ መጨረሻው ድረስ ማለት ነው። ሱረቱ ዘልዘላ። ቃለ ረጁል እሷን በደንብ ሲያስጨብጡት ደስ አለውና መጨረሻ ላይ አስተያየት ሰጠ። ምን አለ? ወለዚ በአተከ ቢልሐቅ ነቢያ፣ በእውነት ነቢይ አድርጎ በላከው ጌታ እምልልሃለሁ በአላህ አለ፣ ላ አዚዱ ዐለይሃ አበደን። ይችን እንግዲህ ተቀብሌ ያለሁኝ ከእሷ በላይ ምንም ነገር እንዲጨምራል ብለው እንዲያጠብቁ አላቸው። አው ሲከራከር ቆይቷልና ቀስ እያሉ ደግሞ አሁንም መልሰው እንዳይወርጡት ፈርቶ እና ካሁን በኋላ ይበቃኛል፣ ይችን ሁልጊዜ እድሜ እስካለ ቀራታለሁኝ፣ ከዚህ በላይ ጨምር እንዳትሉኝ አላቸው። ثم أدبر الرجل ወዲያውኑም ተነስቶ ወጣ ማለት ነው። እንደወጣ እሱ ከወጣ በኋላ ምን አሉ? ስለ ሱራዋ ደረጃና ስለ ሰውየው አቋም አስተያየት ሰጡ እሳቸው። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም አፍላሃ ሩወይጅል አሉ። አፍላሃ ሩወይጅል ሰውየዋ ቀንቷታል አሉ። ሱብሃንአላህ። እና እውነቱን ነው። በአቅሙ ልክ የሚችለውን ይወስዷል። ይችን እስከ መጨረሻ ይዛታለሁኝ ካለ እውነት እንዳለው ካደረገ ተሳክቶለታል። በዚሁ አላህ ትልቅ ደረጃ ሊሰጠው ይችላል አሉ። አፍላሃ ሩወይጅል የረጁል ተስዊር ነው። ثم قال علي به አሉ። ጥሩልኝ እስቲ ፈልገዋለሁ ሰውየውን ጥሩት አሉ። እንደገና ፈጃአሁ እና ተጠርቶ መጣ። ፈቃለ ኡሚርቱ ቢየውም الأضحى ጀዐለሁ ላሁ ዒደን ሊሃዚህ ልኡማ። ከሀዲሱ ደግሞ አንድ ነገር ሊጨምረ ማለታቸው ነው። የውመል ዒድ አልአድሃን አላህ ለዚህ ኡማ አመት በዓል አድርጎ ደንግጎታልና እሱንም እንዲያሳውቅህ እፈልጋለሁኝ አሉ። እንዳትሰፍ ሶላተል ዒድ እንዳያመልጥ ማለታቸው። ፈቃለ ለሁ ረጁሉ አራአይተ እና ዒዱ ጋር ተያይዞ የሚመጣ አለ ኡድሂያ የሚባል ነገር፣ እሱንም ዒደል አድሃን በምትችለው መልክ እንድታከብር ሱናውን እንድታሟላ ያው ምን ያለውኝና ተዝለ በስተቀር ምንም ነገር ብለህ እንዲያትዘጋ ማለታቸው ነው። በሌላ መልኩ ያነ ምን አለ? አራአይተ ኢለም አጂድ አለ ኢላ መኒሐተን ኡንሳ ፈኡድሒ በሃ። ያው ኡድሂያ የሚያርደው ያለው ሰው ነው እንደሚታወቀው አለ። እኔ ቤት ምናልባት አንዲት ፍየል ልትኖር ትችላለች አለ። እሷ ያው ጨቅላዋንና እኔ እየተካፈል በወተቷ እጠቀማለሁ፣ እሷን ረድ እንዳትሉኝ ብቻ አለ። ሰውየው አጃኢብ ሰውዬ። እና ፈቃለ ላ ያችንማ ማማጊያህን ረድ አልልህም አሉት። ወላኪነከ ተእኹዙ ሚን ሻዕሪከ ወቱቀሊሙ አዝፋረከ ወተቁሱ ሻሪበከ ወተህሊቁ አነተከ። ሱብሃነላህ፣ ጥቅቅን የሆኑ ነገሮችን ሱና አይናቅም። ስለዚህ አንተ ያቺ አንዲት ፍየል ብቻ ካለች እሷን ኡድሂያ ረድ አልልህም፣ ግን ሌሎች አዳቦች አሉ በዒድ ቀን መደረግ ያለባቸው ነገሮች። ጠጉርህን ትላጫለህ፣ ለምሳሌ ብብትህን ወይ ጉያህን፣ ጥፍርህን ትቆርጣለህ፣ ሰውነትህን ትታጠባለህ፣ ቀድሞ ቀመስህን ትቀንሳለህ።
እነዚህን አዳቦች አሟልተህ ወደ ሶላተል ዒድ ከሄድክ አጅር ታገኛለህ አሉት ማለት ነው። فذاك تمام أضحيتك፣ እነዚህን ነገሮች ካደረክ አንተ ኡድሂያ ተዛ በላይ ካላደረክ ብሎ አላህ አይጠይቅህም አሉት ማለት ነው። እና ይሄ እንግዲህ አሁን ሻሂዱ ምንድነው? ሱረቱ ዘልዘላ ጃሚዕ የሆነች ቁም ነገርን ያካተተች ትልቅ መልእክት ያላት ነገር ንገሩ ሲላቸው ሱረቱ ዘልዘላን መረጡና እሷን ነገሩት። እሷንም በመስማማትና በመቀበሉ ፈላህ ነጃህ እንደሚወጣ ነገሩትና በሰሩት ማለት ነው። ስለዚህ ሁላችንም ይሄ እንግዲህ ረጃጅም ሱራዎችን ካልቻል ወጣቶች አቅም አላቸው፣ ተነሱ ሙሉውን ማሐፈዝ ይችላሉ ቁርአንን። እንደገና አንድ ጁዝ ማሐፈዝም ቀላል አይደለም። ሁለት ጁዝም የቻለ ሶስት ጁዝም የቻለ ካልቻለ አንድ ሱራ አጭርም ሱራዎች ከቻለ በዛው ልክ ደረጃውን ሊያገኝ እንደሚችል በዛ አጋጣሚ ተናገሩ ማለት ነው። በሌላ መልኩ የሆነ ሰሃቢይ መጣ ነብዩ ጋር አለይሂ ሰላቱ ወሰላም እና አልተዘወጅተ አግብተሃል እንዴ አሉት። ቃለ ላ አላቸው። አረ አላገባሁም። ወላሂ ያ ረሱላላህ ወላ ዒንዲ ማ አተዘወጁ ቢህ፣ እኔ ምልጥ ዲሃ ነኝ፣ ምን አለኝና ነው የማገባው? ራሴን ማርዳት እንኳን አልቻልኩም፣ እንኳን የሰው ልጅ ላመጣ አላቸው። ቃል አለይሰ ማአከ ቁል ሁወላሁ አሐድ፣ ቁል ሁወላሁ አሐድን አልቀራህም እንዴ አሉት። ቃለ በላ፣ ኧረ እሷንስ ቀርቻለሁ ሐፍዣለሁ አለ። ቃለ ሱሉሱል ቁርአን፣ ስለዚህ የቁርአን አንድ ሶስተኛው አለህ ማለት ነው። ሱብሃንአላህ። ቃለ አለይሰ ማአከ ኢዛ ጃአ ነስሩላህ ሱረቱ ነስር፣ እሱንስ አልቀራህም እንዴ? ቃለ በላ፣ ኧረ ቀርቻለሁ እሱንም እሷንም አውቃለሁኝ አለ። ቃለ እንግዲህ ሱራ ቁል ሁወላሁ አሐድ አራት አያት ናት፣ እችኛዋ ሶስት ናት፣ ሰባት አያት ተገኘ ማለት ነው። ቃለ ሩብዑል ቁርአን አሉ። ሱረቱ ነስር ከቀራህ ደግሞ የቁርአንን ሩብ ደግሞ ይዘሃል ማለት ነው አሉት። የሩብ ደረጃ። ቃለ አለይሰ ማአከ ቁል ያ አዩሃል ካፊሩን የሚለውስ አንተ ጋር የለም እንዴ? ቃለ በላ፣ ኧረ አለኝ እሱንም ሐፍዣለሁ። ቃለ ሩብዑል ቁርአን፣ አሁንም ሌላ ሩብ ደግሞ አለ ማለት ነው። ሁለት ሩብ ሲደመር ግማሽ ይመጣል ማለት ነው። ሱሉሰል ቁርአን ደግሞ ሲጨመር ያው 100 ሊሞላ ትንሽ ቀረ ማለት ነው። ቃለ አለይሰ ማአከ ኢዛ ዙልዚለቲል አርዱ፣ አሁን ይሄ ነው ሻሂዱ። ኢዛ ዙልዚለቲል አርዱ ዝልዛለሃ የምትለውን አልሐፈዝክም እንዴ አሉት። ቃለ በላ፣ እሷንም ሐፍዣለሁ። ቃለ ሩብዑል ቁርአን፣ ይሄም የቁርአን ሩብን ይተካል አሉ። ስለዚህ እነዚህ ሱራዎች ይዘህ ዲሃ ነኝ ማለት የለብህም። የሀገሬ አንጎርጓሪዎች ወትሮ በልጅነታችን ሰማ ነበር። ቁርአን የቀራ ሰው አይባልም ድሃ፣ የወረደላቸው ሱረቱ ወዱሃ ይሉ ነበር። እውነታቸው ነው። አላህ ቀና ለሰጠው ሰው ያው ገንዘብ ባገኝ ጥሩ ነው፣ መስነፍ የለበትም። አለበለዛ አላህ በሰጠው እድል መብቃቃት መኩራት አለበት። ራሱን ዝቅ አድርጎ ማየት የለበትም የዲን ሰው ማለት ነው። አላህ መርጦ ተብዙ መላይኖች መካከል የአላህን ቁርአን በልብህ ይዘህ እየሄድክ እኔ ድሃ ነኝ ማለት የለብህም ማለት ነው። አላህን ማማረር እና ያኔ እንግዲህ ሰዎቹ ሴቶቹም ሆነ ወንዶቹ በዲናቸው ላይ ነውና ትኩረታቸው። እነዚህ ሁሉ ሱራዎች አንተ ጋር ካሉ አንዲት ሙእሚና ፈልገህ ደግሞ ይሄን ይሄን አስተምርሻለሁኝ ብትላት ልትስማማ ትችላለች። ግድ ብርና ወርቅ ጨርቅ መንጣት እኮ ግዴታ አይደለም አሉ። እንዳሉትም ያው ሆነ። ሴቶችም ያው ለዲናቸው ነበር የዛ ጊዜ እንትን የሚሉት። ስለዚህ ቁርአን የሚያቀራኝ ሰው ካገኘው ችግር የለም ብለው የሚስማሙ ብዙ ነበሩ ማለት ነው። በዚህ መልክ እንግዲህ እነዚህ አጫጭር ሱራዎች እኛ ተመጤፍ የማንቆጥራቸው አላህ ዘንድ ያላቸው ደረጃ ምን ያህል እንደሆነ ገለጡ ማለት ነው። ከዚህ በመቀጠል አሁን ወደ ትርጉሙ እንግባና እዛ በኋላ ደግሞ ጊዜ ካለ ወደ ማብራሪያ እንመለሳለን። ኢዛ ዙልዚለቲል አርዱ ዚልዛላሃ አኽቢርሁም ያ ረሱላላህ ይላል። ታዋቂ ቃል ሲሆን ብዙ ጊዜ ቃሉን ለማሳጠር የመግቢያውን ይቀንሰዋል። አስላል ማዕናው አንድ አንቢሁም አው አኽቢርሁም ያ ረሱላላህ እንደማለት ነው። አንተ ነብዩ ሆይ እስቲ ለሰዎች እንደሚከተለው ንገራቸው አለ። ምኑን ነው? ኢዛ ዙልዚለቲል አርዱ ዚልዛላሃ፣ ይህቺ የምትኖሩባት መሬት ልዩ የሆነ መንቀጥቀጥን በምትንቀጠቀጥና በምትናጥበት ጊዜ የሚሆነውን ነገር እስቲ ንገራቸው ይላል። መሬት ተንቀጠቀጠ ይባላል በተለምዶ በንዑስ ደረጃ በተለያየ አካባቢ ይሄን ያህል ሄክታር ደረጃ 5 ወይም 6 ደረጃ በገሌ ሀገር የመሬት መንቀጥቀጥ ተፈጥሮ ይሄን ያህል ሰው ተጎዳ፣ ይሄን ያህል ቤት ወደመ የሚል ዜና እንሰማለን በየጊዜው። ይሄ ሌላ ማረጋገጫ ነው። አሁን ግን የሚናገረው አላህ አጠቃላይ ምድር ዳር እስከ ዳር አንድም ነገር ሳይቀር የምትናጥበት ጊዜ ስለሆነ ምድርን ያካተተና ያማከለ የሆነ መንቀጥቀጥ እንደምትንቀጠቀጥ ንገራቸው ይላል። ብቻ አንድ አካባቢ ላይ ትንሽ በሰኮንድ ነው እንትን የምትለው፣ ደቂቃ ቢቆይ ሀገር አይተርፍም። በሰኮንድ ደረጃ ነው የምድር መንቀጥቀጥ አንድ አካባቢ የሚከሰተው። በዛ እንኳን ምን ያህሉ ጥንቅጥ እንደሚወጣ ነው፣ ስንት እንደሚሸበር ነው ሰው። ግን የውመል ቂያማ ሲሆን ዳር እስከ ዳር በሙሉ ይናጣል ማለት ነው። እና ዝልዛልሃ አለቲ ቢሃ በሷ ደረጃ የሚመጥን የሆነ ሁሉንም ዓለም ያካተተ የሆነ መናጥና መንቀጥቀጥን በሚንቀጠቀጥበት ጊዜ እሱን ሁኔታ እስቲ ከወዲሁ ንገራቸውና አስታውሳቸው ይላል። እና ሱረቱል ሐጅ ላይ መግቢያው ላይ ያ አዩሃ ናስ እተቁ ረበኩም አለዚ ኸለቀኩም ላ ያ አዩሃ ናስ እነ ዘልዘለተ ሰዓቲ ሸይኡን ዐዚም ይላል። እነ ዘልዘለተ ሰዓ የሰዓዋ መከሰቻ ላይ የሚመጣው የምድር ነውጥ ሸይኡን ዐዚም ይህን ያህል ነው ተብሎ ሊገለጥ የማይችል አይከብዱ የከበደ ነውጥ ነው። እና እሱን ነገር ከወዲሁ አላህን ካልፈራችሁና በፍቃዱ ካልተመራችሁ የምትወጡት እንዳላደለ ከወዲሁ ወቁ ብለህ ንገራቸው ይላል። ስለዚህ ዝልዛላ ከባድ የሆነን መናጥ እንደምትናጥ ንገራቸው። እና ያ መሬት መንቀጥቀጥ ሲነሳ የዚህ አሁን የምናየው መጀመሪያ ውስን አካባቢ ነው። እንደገና ደግሞ በአጭር ሰኮንድ ነው፣ 3 ሰኮንድ 4 ሰኮንድ ነው። ደቂቃ እንኳን ሙሉ የሚቀጥለው በጣም ጥቂት ነው ማለት ነው። ያ ግን ተጀመረ እየባሰ ነው የሚሄደው። መንቀጥቀጥ ሲጀምር መጀመሪያ ትንሽ ይሰማሃል ማለት ነው። እየቆየ ሲሄድ በደንብ ይታወቃል። ከዛ እያየኸው አንተ ራስህ በምድር ላይ እየሄድክ መንገዳገድ ትጀምራለህ፣ እንደ ሰካራም ልትወድቅ ማለት ነው። በፊት ያለው ህንፃ ሲገረሰስ ታየዋለህ። እንደገና ዛፉ ተነቅሎ ሲበር ታየዋለህ። ጋራው ታለበት ተነስቶ እንደ ኳስ ሲነጥር ታየዋለህ። ሌላው ተራራ ጋር ሄዶ ይላተማል፣ ይከሳከሳል። ከዛ በኋላ ውጥንቅጡ ይወጣል ሁሉም ነገር ማለት ነው። ማየትም ያቅታል። እንደዛ አይነት ነገር እንደሚከሰት ንገራቸው ይላል። ወአኽረጀት الأርض አስቃለሃ ያነ የመሬት ስትናጥ ደብቃው የነበረው ሚስጥሯ ሁሉ ገሃድ ይወጣል። ተሸክማው የነበረው ያርግዛው የነበረው እቃ ሁሉ ወደ ዳር ወጥቶ ይፈጣል ይላል። ምንድነው? በመሬት ላይ አላህ ሲፈጥረው ማዕድኖች አሉ። ዛሬ በተለያየ ቴክኖሎጂ ያው በሀገር አልማዝ አለ፣ ወርቅ አለ፣ ብር አለ፣ ቤንዚን አለ እየተባለ በዚህ በውስን አቅሙ የሰው ልጅ የቀድሞ ሰዎች አይተውት አስበውት የማያውቁትን ማዕድን ሁሉ ይዝቃሉ በአሁኑ ጊዜ። ይቺ በጣም ትንሿ ናት። አላህ ግን በመሬት ላይ ያስቀመጠው ማዕድናት በሙሉ ቢወጣ በዚህ ምድር ላይ አንድ ድሃ አይገኝም ነበረ ማለት ነው። አላህ ደብቆ ያስቀመጠው ቃል። እንደገና የወትሮ ሰዎች እየደበቁ እየቀበሩ ያስቀመጡት ማዕድን አለ። እንደገና ደግሞ ሰዎች ሲሞቱ እንደሚታወቀው ሁሉም ሰው ይቀበራል። ያ መሬት ይውጠዋል። ከዛ በኋላ የተወሰነ ጊዜ መቃብር መሆኑን እናውቀዋለን። እየቆየ ሲሄድ ግን ይረሳል። ማንኛውም ተራ መሬት በዛ አሁን በምድር ላይ ታሉት ከተማዎች የሚበዛው መቃብር ነው። መቃብር ሁሉ ቦታ መቃብር ነው። እኛ ግን አናውቀውም፣ ረስተነዋል። ከተወሰነ ጊዜ በኋላ ድል ያለ ከተማ የነበረው ይቀራል። ያ በዛ ሁሉ ስንት በሚሊዮን የተቆጠረ አሟት ሁሉ መቃብሩ ይጠፋል። እንደገና ደን ይሆናል። በሌላ ህዝቦች መጥተው ደግሞ ይሰፍሩበታል። ሌሎች ደግሞ የራሳቸውን የእድሜ ያህል ይኖራሉ። ያ ቂያማ ሲደርስ ግን ዓለም ሁሉ በሙሉ መቃብር ይሆናል ማለት ነው። ሰው ተልትሎ ሲወጣ ከዚህም ይወጣል፣ ከዛም ይወጣል፣ ከዛም ይወጣል እንደ ጉንዳን። ስለዚህ ይሄ ሁሉ ሰው ከየት መጣ? መሬት በሙሉ መቃብር ናት። ምክንያቱም የሞቱትን እየዋጠች ያሉትን እየተሸከመች እንድትኖር አዟታል አላህ Subhanahu Wa Ta'ala። እና አስቃሏን ሸክሟን ወይም ያረገዘችውን ነገር እንድትተፋ ትታዘዘና ትተፋለች ማለት ነው።
ያኔ ውስጧና ይሄ መሰሶ መሰሶ የሆነ ወርቅ ማዕድን እንደዚህ ይወጣል ከመሬት። የቆጥኝ ድንጋይ የመሰለ ወርቅ ይመጣል፣ በየቦታው ይፈነጋገላል በመንገዱ ዳር። ሰው ያዝናል። እንደዚህ ወድቆ ሊቀር እኔ ለማይረባ ሳንቲም ወንድሜ ጋር ተጣልቼ አጎቴ ጋር ተጋድሌ ይላል እንደገና ማለት ነው። ምን ይሆናል? አሁን ግን ቢያገኘውም የሚጠቀምበት ጊዜ የለም፣ ዓለም ፍጻሜ ላይ ደርሳለችና ማለት ነው። ስለዚህ ተሸክመው የነበረውን ወይም አርግዛው የነበረውን ምስጢር ሁሉ ትተፋለች፣ አውጪ ትፊ ይላታል ማለት ነው። የዱንያን ውዳቂነት ለማሳየት አላህ Subhanahu Wa Ta'ala ዛሬ ዓለም በሙሉ ገንዘብ ገንዘብ ነው፣ ሌላ ጆሮ የለውም፣ ስለ ገንዘብ ብቻ ነው የሚንሰፈሰፈው ማለት ነው። የዛ ጊዜ ግን እንደዚህ ስትንሰፈሰፍበት የነበረው ገንዘብ ይኸውላችሁ ይሄ ሁሉ ወርቅ አለ እግራችሁ ስር፣ ግን እኔ ጋራ ባለመስማማታችሁ ይሄን ሁሉ ሳትጠቀሙ ሄዳችሁ። ቸግሮኝ አይደለም፣ የእናንተ ባህሪ ነው ይሄን ሁሉ እድል ያሳጣችሁ። ወይ የተመኛችሁትን ገንዘብ አላገኛችሁ፣ ወይ ደግሞ ለአኸራችሁ አልሰራችሁ። ይሄው ኪሳራ በኪሳራ ሆናችሁ። إن الإنسان لفي خسر እንዳለው ማለት ነው። በማለት አላህ የዱንያን ርካሽነትና ወደ ወገቢስነት ያሳያቸዋል፣ መሬትን ያረገዘችውን ምስጢር ሁሉ እንድትተፋ በማድረግ ማለት ነው። ወቃለ الإنسان ما لها፣ ያኔ የሰው ልጅ ምድራቸው ታይቶ የማይታወቅ ባህሪ ስታሳይ፣ አንደኛ ዳር እስከ ዳር ስትናጥና ስትንቀጠቀጥ ስትፈራርስ፣ እንደገና በውስጡ ያሉ ማዕድናቶችን ስትተፋ ግራ ይጋባል። የሰው ልጅ ይጠያየቃል። ይቺ ምድር ምን ሆነች? ምን ነካት? እንዴት ይላል ማለት ነው። እንግዲህ ተነግሮት ነበረ ግን አልሰማም። ይሄን የአላህን እንግዲህ ማስጠንቀቂያ አልሰማም። አሁን በተግባር ሲመጣ ዱብዳ ይሆንበታል ማለት ነው። ሁሉም ሰው ይጠይቃል እና ማለሃ ሙእሚኖች ያውቃሉ መልሱን፣ ግን አብዛኛዎቹ ይህችው መሬት ብቻ ናት እንግዲህ ዓለም ብሎ ዝም ብለው ጀነታቸውን እዚሁ የገነቡት ሁሉ እንደዚህ ድንገት ቁጥንቅጡ ሲወጣ የሚይዙት የሚጨብጡት ያጡና ይህች መሬት ምን ነካት ምን ሆነች እያለ ይጮሃል ማለት ነው። ስለዚህ የአላህ መልእክተኛ አለይሂ ሰላቱ ወሰላም ተሐፈዙ አን ኡሚኩም ሀዲሃ አሉ። ይህችን እናታችሁን ተጠንቀቋት አሉ። እናት ማለት መሬት ናት። ለምን? የሁላችን መነሻ የአደም የተፈጠሩት ከአፈር ነው። ስንሞት እንደገና እናታችን ሆድ ነው የምንገባው መልሰን ማለት ነው። ይችን ዝምተኛና ታጋሽ የሆነች እናታችሁን ምንም እንደማታቅ አርጋችሁ በላዋ ላይ እኩይ ስራ አትስሩ፣ መጥፎ አትናገሩ። ዛሬ የማትሰማ ግዑዝ ብትመስላችሁም እየሰለጀለች ነው እንቅስቃሴያችሁን እየቀረጸች ነው ያለችው። ነገ ጉዳችሁ ይፈላል። ዘወር ዘወር ብለህ ሰው የለም በዛ አካባቢ ብለህ ብትሰርቅ ወይም ዚና ብታረግ በርህን ዘግተህ ብትባልግ መቼም ተመሬት መደበቅ አትችልም። መሬት የሌለበት ቦታ የለምና ማለት ነው። እና መሬትን ተጠንቀቋት። ከአጋላጮችና ከምስክሮች ዋና ዋና አደገኛዋ እሷ ናት። ነገ ተሻዱ አላ ኩል አብዲ ወአመቲን ቢማ አሚላ አለይሃ፣ ወንድም ሆነ ሴት ማንም ሰው በጀርባዋ ላይ የሰራውን ያወራውን ነገር ትመሰክርበታለች፣ ታጋልጠዋለች ማለት ነው። እና ያ ረብ አብዱከ ፉላን ዘና ፊ መካን ከዛ ትላለች፣ ፊ ወቅት ከዛ፣ አብዱከ ፉላን ሰረቀ ከዛ፣ አብዱከ ፉላን ቀተላ አኻሁ ፉላን ብላ ተደብቆ የቆየው ማስረጃ የጠፋው ሁሉ የነፍሰ ገዳዮች ሁሉ ይመሰከራል በምድር ማለት ነው። እገሌ ነው እንትን የገደለው ጉድ ይፈላል ማለት ነው። ስለዚህ ይህችን እናታችሁን ተጠንቀቋት። ተማንም ብትደበቁ ከመሬት መደበቅ አትችሉምና እሷ ደግሞ የውመል ቂያማ ሲሆን በላዋ ላይ የተፈጸመና የተስተናገደ ነገር ሁሉ በሙሉ ትጎለጉለዋለች፣ ታወጣዋለች፣ ታጋልጠዋለች አሉ ማለት ነው። የውመይዝን ቱሐዲሱ አኽባረሃ ዜናዋን ትናገራለች። ልክ እንደ ሬዲዮ ወይም እንደ ቴሌቪዥን የዓለምን ምስጢር ትዘከዝከዋለች ማለት ነው። እና እንዴት መሬት የመናገር ባህሪ ያላት እንዴ? ግዑዝ ናት። እንዴት መናገር ቻለች? አለ። አንተ ዘንድ ነው መናገር አትችልም። ቢአነ ረበከ አውሃለሃ በህይወት እያለህ አንተ አዎን አልፈቀደላትምና ዝም ብላ እየታዘበች እየቀረጸች እያከማቸች ነበረ ያስቀመጠችው። አሁን ግን ተናገሪ ሪፖርት አቅርቢ ተብላ ታዘዘች ከባለቤቱ ማለት ነው። እና አንተን ሲያናገረህ አላህ አይደል እንዴ? እሷንም ተናገሪ ሲላት አላ ኩሊ ሸይን ቀዲር ነው። የጌታዋን ትእዛዝ ተቀብላ ዛሬ ያንቺ ተራ ነው የዓለምን ጉድ አውጪ ትባላለች ማለት ነው። ያኔ እያንዳንዳችን ከእስከ ከተወለድንባት ዕለት አንስቶ እስከ ዕለተ መቃብር ድረስ የሰራናትን ያወራናትን በሙሉ ዘክዝካ ታስቀምጣለች ማለት ነው። ከዛ በኋላ ምን ማድረግ ትችላለህ? ብዙ ሹሁዶች አሉ። ወሳኙ እንግዲህ ከአላህ ራሱ ይመሰክራል እያንዳንዱ። ግን የመሬት ምስክርነት ደግሞ የታየኸኝ የታገኘኸኝ ልትለው የማትችለው ነገር ነው። ተመሬት ተደብቀህ የምትሰራው ነገር የለምና ማለት ነው። وقال الإنسان يومئذ تحدث أخبارها بأن ربك أوحى لها أمرها بالتحدث والإخبار። ጌታ ተናገሪ ብሎ አዘዛት። በጌታዋ ትእዛዝ ላይ ተነስታ ያየችውን ያወቀችውን ሁሉ በሙሉ ትዘከዝከዋለች፣ ታስረዳሃለች ማለት ነው። እና ያኔ ምን ይሆናል? መጋለጡ መዋረዱ ምቅሌቱ ብቻ አይደለም፣ ውጤቱ ገና ከባድ ነው። ያን ተከትሎ የሚመጣው ነገር ማለት ነው። የውመኢዝን የስዱሩ ናሱ አሽታታ፣ ያው አጭር ስለሆነ ስራዋ ጠቅለል አድርጎ ሊያስቀምጠው ነው ማለት ነው። ሰዎች ከዛ በኋላ ምን ይሆናሉ? ያው ተነስተው ማህሸር የሚባል ቦታ ላይ አዲስ ዓለም ይፈጠራል። ምድር ከላ ኢዛ ዱከቲል አርዱ ደከን ደካ እንዳለው ደቃ ቦና ትጠፋለች። ሀባአ መንሱራ ይላል። ጭስ ትንሽ ጭስ ተጠፋ ንፋስ ካገኘው ወዲያው ከደቂቃ በኋላ የት እንደገባ አይታወቅም። ወይም ጉም መሬት እንደዛ እንግዲህ በቀላሉ ይጠፋል ተብሎ የማይገመት እንደ መሬት ደንዳና ጠንካራ ነገር የለም። ሁሉን ነገር ይችላል፣ ያስተናግዳል። ያነ ግን እንደ አየር ቦኖ ወዲያውኑ ይጠፋና ሌላ ዓለም ይተካል በቦታው፣ ጊዜያዊ ዓለም ወይም የችሎት ዓለም ናት ማለት ነው። አላህ ለዓለም ውሳኔ ለመስጠት በዚህ ወንጀሉ በተፈጸመበት ቦታ ላይ ሳይሆን አዲስ መድረክ ላይ ነው ፍርድ የሚሰጠው አላህ Subhanahu Wa Ta'ala። ወጃ ረቡከ ወልመለኩ ሶፈን ሶፋ እንዳለው አዲስ መሬት ይፈጥራል ቢቁድረቲ ወሕክመቲ ማለት ነው። እና ነጭ ብር የመሰለች በላዋ ላይ ወንጀል ደም ፈሶባት የማያቅ መሬት ይዘረጋና ሰዎችና ጅኖችን ከየመቃብራቸው አውጥቶ አሰባስቦ እዛ አዲስ ምድር ላይ እንዲቆሙ ያደርጋል ማለት ነው። ከዚያ በኋላ ወየውመ ተሸቀቁ ሰማኡ ቢልገማም ይላል። ሰማያት መቀዳደድ ይጀምራሉ። ኢዘ ሰማኡ እንሸቀት ኢዘ ሰማኡ እንፈጠረት ወደፊት እንደሚመጣው ማለት ነው። ወየውመ ተሸቀቁ ሰማኡ ቢልገማም፣ አላህ እንግዲህ ከፈጠረው ዓለማት ሁሉ ትልቁና ግዙፉ ብዙ ህዝብም የተሸከመው ምድር ሳትሆን ሰማያት ናቸው። ሰማያት ሰባቱም ሰማያት የመላእክ ሀገሮች ናቸው። መልአኮች ማለት ደግሞ እንደኛ በተወሰኑ ከተማዎችና መንደሮች ብቻ የተኮለኮሉ ጥቂት ነገሮች አይደሉም። ዓለም በሙሉ ሰባቱን ሰማይ አጨናንቀው የሞሉ ናቸው ማለት ነው። ያ ሁሉ ብዛታቸው ጋር ደግሞ አንድም ወንጀለኛ የለም፣ ንጹሃን ናቸው። እነዚህን ሁሉ ንጹሃን እንግዲህ በሰባት ሰማይ ያሰፈራቸውን አራት እጅ አራት ጣትህን እንደ ማስቀመጫ ፈልገህ እንደምታረግ መላይካ ወይ ሱጁድ ያረገበት ወይ ሩኩ ያረገበት ወይ የተቀመጠበት እንጂ ክፍት ቦታ ለአራት እጅ ማስቀመጫ ለአራት ጣት አታገኝም ይላል። ያ ሁሉ መላይካ ተዛ ከሰባቱ ሰማይ በዳመና ኃይል እየተጫነ፣ በአሁኑ ጊዜ ዝናብ ነው ዳመና ተጭኖ የሚመጣው። ያኔ መላይኮች እንደኛ አካላቸው ግዑዝ አይደለም፣ እንደ አየር ረቂቅ ነገር ናቸው። እና ተታች የዳመና ኃይል ያዘጋጅላቸዋል። ሰማዩ ይቀዳደዳል። በሚቀዳደድ ጊዜ እየተዘረገፉ እዛ ዳመና ላይ ይወርዳሉ። በዛ በዳመና መጀመሪያ ሰማዩ ዱንያ የቅርቡ ሰማይ ተኛ ቀጥሎ ያለው ይቀዳደዳል። በላዩ ላይ ያለ የመላይካ ህዝብ በሙሉ በዳመና ይጫናል። ወርዶ እዛ አዲሱ መሬት ዙሪያ ክልል ሰርከል ይሰራል ማለት ነው። ልክ እንደ ወታደር አንድ ባለስልጣን ኃይለኛ ጠላትን በሚማርክበት ጊዜ ልዩ ፍርድ ለመስጠት የወታደራዊ ፍርድ ዙሪያውን ክበቡ ይባላል፣ ጸጥታውን ለመቆጣጠር ማለት ነው። እና ወታደር ይመጣና ዙሪያውን በሙሉ ይከባል። ሁለተኛ ዙር፣ ሶስተኛ ዙር፣ በጣም አደገኛ የሚፈራ በሚሆንበት ጊዜ ማለት ነው። እዛ የሚፈራ የለም። ግን አላህ Subhanahu Wa Ta'ala ስርዓቱን ለማስከበር ኃይሉን ለማሳየት ለጥላቶቹ የለም ምንም አያረግንም የሚሉት ሁሉ እንዳው የሰማይን መልአክ በሙሉ አምጥቶ በዚህ በመድረኩ ዙሪያ ጅንና ሰው መካከል ድስት የገባ ወጥ ይሆናል ማለት ነው። ያ ሁሉ መላእክት መጥቶ ዙሪያውን ይከበናል ማለት ነው። ከዛ በኋላ ደግሞ የሁለተኛው ሰማይ ይቀዳደዳል። አሁንም በዳመና ተጭኖ ይመጣል። ሁለተኛ ሶፍ ይሰለፋል ከጀርባ ደግሞ ማለት ነው።
ሶስተኛውም እንደዛው፣ አራተኛውም፣ አምስተኛውም፣ ስድስት፣ ሰባት፣ የሰባት ሰማይ መላኢካ ዙሪያውን ወጃ ረቡከ ወልመለኩ ሶፈን ሶፋ። ሱብሃንአላህ። በሰባት ሰማያት መላኢካ ይሄ ደካማ የሰው ልጅ የት አባቱ ሊሄድ? አንድ መላኢካ እኮ ሊቆጣጠረው ይችላል። አንድ መላኢካ አላህ ቢፈቅደው መላኢካ መሬትን እንደ ኳስ ብድግ አድርጎ ለመድፋት የሚችል ኃይል አለው አንዱ መላኢካ ብቻ። ግን ስርዓተ ህጉን ለማስከበር ሲባል የሰባት ሰማይ መላኢካ በሙሉ ዘብ ይቆማል ማለት ነው። ከዚያ በኋላ ውሳኔ የሚሰጥበት ሁኔታ ይመጣል። እዛ ቁሞ ደግሞ አመታት የሚያስቆጥርበት ጊዜም አለ። ማሸር ላይ መቀመጥ የለም፣ መሄድ የለም፣ መተኛት የለም። እንደ ጨፈቃ ቁመህ ዝም ብለህ መንጋረር ነው። ከላይ የፀሐይ ሀሩር የመሰለ ባናትህ ላይ ይለቀቅብሃል። ላበትህ እየወረደ ውቅያኖስ ባህር ይሰራል ከስር። በገዛ ላበቱ ይዋጣል። የሰው ልጅ መንቀሳቀስ አይችልም። በዛ ሁኔታ ላይ ታግቶ ይቆማል፣ አቅሙን እንዲያውቅ ማለት ነው። መጨረሻ ባለቀ ጊዜ እና አነ ረቡኩም ልአዕላ ሲሉ የነበሩት ሁሉ አንድ ቁንጫ ያልተሻሉ ሆነው ቁጭ ይላሉ ማለት ነው። እና በዚህ መልክ መጨረሻ ያው ፍዳውን ታዩ በኋላ ያ ታላላቅ ነቢያቶች ውሳኔው እንዲፋጸምና የመጨረሻ ፍርድ እንዲሰጥ ጌታን እንዲጠይቁና እንዲማልዱ ይጠየቃሉ። ሁሉም ይፈራሉ፣ ወደ ኋላ ይረግጣሉ። በመጨረሻ ነቢዩ መሐመድ ብቻ አነ ለሃ ብለው ይነሳሉ ማለት ነው። ትልልቆቹ ኡሉል አዝም ሳይቀሩ ነፍሲ ነፍሲ ይላሉ። በዛሬው ቀን ተራሴ በስተቀር ለማንም አላስብም፣ ይቅርታ አድርጉልኝ። إن ربي غضب اليوم غضبا لم يغضب مثله بعده ولن يغضب مثله بعده። ታሁን ቀደም እንደ ተቆጥቶ አያውቅም፣ ወደፊትም አይደግምም። ስለዚህ የመጨረሻ ቁጣ ላይ ነውና ያለው እኔ አብጃለሁ እንደሱ ፊት የምሄደው ይላል። ትልልቁ ኢብራሂም ኸሊሉላህ የተባሉት፣ ሙሳ ከሊሙላህ የተባሉት፣ ኑህ የተባሉት፣ ዒሳ ኡሉል አዝም የተባሉት በሙሉ የሚገርማችሁ ነቢዩ ዒሳ ሲጠየቁ لا أسأل أحدا غيره ولا أمي مريم ይላሉ ስም ጠርተው። እንኳን የእናንተን ችግር መፍትሄ አምጡ አንጣ ብዬ ልጠይቀው ቀርቶ እናቴ መርየምን እንዳው እባክህ ማለት አልችልም አሉ። ሱብሃንአላህ። ይህ ፊ ሶሒህ ቡኻሪ ያለ ነገር ነው። ወላ ኡሚ መርየም፣ እናቴን መርየምን እንኳ ጠይቅልኝ መጠየቅ አልችልም ይላሉ። የጊዜው የሁኔታው ክብደት ማለት ነው። መርየም ደግነቷ የእሱን ሸፋ የምትጠብቅ አይደለችም፣ ራሷን የቻለች ናት። ወኡሙ ስዲቃ አላህ የመሰከረላት ሚን ኪባር አውሊያ ኢላህ ናት። እሷ ምናልባት ቢጎልባትና ልጄ ድረስልኝ ብትል እሷን እንኳ መርዳት አልችልም አሉ። የመጨረሻ የአላህን አዞማ በማወቃቸው ማለት ነው። ዛሬ ግን መድኃኔ ዓለም እየተባለ ይጨፈራል። ዓለምን ቀርቶ እናቴን አልጠይቅም እያለ ነው ሰውየው ማለት ነው። ለእናቴ አልጠይቅም። ሱብሃንአላህ። እና እንደዛ አይነት እንግዲህ ውጥንቅጥ ይፈጠርና ከዛ በኋላ ያው ታሽቶ ታሽቶ በመጨረሻ ነብዩ መሐመድ አለይሂ ሰላቱ ወሰላም እሳቸውም ቃል ገብቶላቸዋል። ልዩ ቃል ኪዳን ስላላቸው አሳ የባአተከ ረቡከ መቃም ማህሙዳ ስላላቸው እሞክራለሁኝ አሉ። እሞክራለሁ ቃል ገብተሃል፣ ያው ሰዎች ተቸግረዋል፣ የምታረገውን አርግ አይደለም የሚሉት በቃል ማለት ነው። ደይጥና ውስጥ ነው የሚገቡት። አርሽ ስር ሄጄ ሱጁድ አረጋለሁ አሉ። ሱጁድ ደግሞ ልክ የሚያስፈጅ ነው። የደቂቃዎች ስጁድ እንዳይመስላችሁ እንደናንተ እና አመታት የሚጠይቅ ስጁድ ነው። በዛ ስጁድ ላይ ተደፍቼ አላህ يلهمني الله من المحامد والمحاسن ما لا أحسنه اليوم፣ አሁን እሱን ላወድስ ብዬ ብሞክር የማልችለውን ቃል ሁሉ ያፈልቅልኛል አሉ። እዛ ተደፍቼ ጌታን አመሰግናለሁኝ ለሳምንታት፣ ለወራት፣ ለአመታት ዘም ይለኛል ያለየ መስሎ አሉ። ያውን ቃል የተገባለት ሰውዬ በመጨረሻ የፈለገውን ያህል ቆይቶ ያ መሐመድ ማለክ ይላል። ምን ሆነህ ነው እዚህ የተደፋኸው? سل تعط اشفع تشفع ይላል። ሸፋ ቀልድ አይደለችም ማለት ነው። ቃል የተገባለት እንግዲህ ሰይዱል አወሊን ወልአኺሪን የተባለው ሰውዬ እንኳ ቃል ገብተሃልና إن الله لا يخلف الميعاد ብለው በክርክር አይደለም የጠየቁት ማለት እንደ አዲስ ጥሪ አድርገው ደይጥናት እዳቸው እስከሚያልቅ ድረስ ተደፍተው ሲያለቅሱ ተቆዩ በኋላ ምን ጉዳይ አለህ ተብለው ይጠየቃሉ ማለት من ذا الذي يشفع عنده إلا بإذنه፣ ማን ነው ያለ እኔ ፍቃድ ትርጉ ብሎ እኔን የሚያናግረው ይላል ረብል ዓለሚን። አብዷል ማን ነው የሚጠይቀው? ስለዚህ በመጨረሻ ያ ረብ አንደበታቸው ይያያዛል፣ ራሱ መናገር እንኳ ያቅታቸዋል። በአላህ ግርማ ሞገስ ተውጠው ማለት ነው። እና ምን ልበል ኡመቲ ኡመቲ ይላሉ በጥቅሉ ዝም ብለው ይችን ቃል ብቻ ነው መናገር የሚችሉት። ህዝቦች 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 አሁን የላካቸው ዓለም ነው በሙሉ የወከላቸው የወትሮው ሰው ሁሉ ግን ባዘ ለህዝቡ አሁን እሳቸው ተወካይ ናቸው የዓለምና ኡመቲ ኡመቲ ያሉ በጅምላ። ያኔ أدخل من أمتك من لا حساب له من الباب الأيمن ይላቸዋል። ተኡመቶች ሂሳብ የሌለባቸውን ንጹሃኖችን መጀመሪያ እነሱ መጉላላት የለባቸውምና በቀኝ በር ፈቅጃለሁኝ ይግቡ ይላል አላህ Subhanahu Wa Ta'ala። እነዚህ እንግዲህ ወትሮውንም አላህ ያደላቸው ናቸው። መጉላላታቸው እንኳን ባይቀርላቸው አሁን ቅድሚያ ተሰጣቸው ማለት ነው። ከዛ የተረፈውማ فريق في الجنة وفريق في السعير ሂሳቡን ያወራርድ ይላል አላህ። ሂሳብ ይዘረጋል፣ ሚዛን ይመጣል፣ የሰራው መዛግብት ሁሉ ይመጣል። እያንዳንዱ اقرأ كتابك ይልሃል። كفى بنفسك اليوم عليك حسيبا። ስለዚህ ማንም ጠበቃ መጥቶ ሊደራደርልህ አይችልም። አንተ ራስህ አንብብና አስረዳ ይልሃል። አንተ በገዛ አንደበትህ መሰረተ ትምህርት ሀሁ ባትጽፍ አሊፍን ባትቀራ እንኳን በዛው ለህዞ አላህ ቢቁድረቲ ሁሉም አንባቢ ይሆናል። የማንም ሰው ፋይል ማንም አያነብም። እያንዳንዳችን 70 ዓመት 80 ዓመት 90 ዓመት የሰራነው ያወራነው ነገር ሁሉ ስንት ጥራዝ ተከምሮ ሰማይ የደረሰ መስሎት እንደዚህ ይመጣል ተከምሮ ማለት ነው። በል እንግዲህ ከእስከ አንብባት ራስህ ቁመህ በዓለም ፊት ይሄ ሁላችሁ እንዲያርቄ እንዲዘርቼ እንዲርቼ በለው ታነባለህ ማለት ነው። ዓለም እየታዘበ እያንዳንዱ ዛሬ የተደበቀው ሁሉ ሚስጥር ማለት ነው። እና ከዛ ደግሞ ሚዛን ይዘረጋል። በሚዛን አይንህ እያየ ያው በግራም አንድ ንቁጧ ሳትቀር ፊትህ ላይ በዛ አንድ ሐሰና ስታስቀምጥ በዛ አንድ ሰያት ይመጣል። በዛ አንድ فمن ثقلت موازينه ومن خفت موازينه አይ እያየህ ባይንህ ማንም በደለኝ እንዳትል ማለት ደብዳቤውን አንብበህ ስታበቃ አስተያየት ስጥ ይላል። هل ظلمك كتبتي ይላል። እና መላእክቶች ክተቡ ብዬ ተልጅነት እስከ መጨረሻ ድረስ የሰራውን ስራ ሲመዘግቡ ነበረ። እና እነዛ መልእክተኞች ዞልመው ይሆን እንዲያው ተጠላ ነው ብለው ያልሰራውን ወንጀል ጽፈውብህ ይሆን ወይም ደግሞ ተሳስተው ይሆን? መብት አለህ ልትተቸው ትችላለህ ይላል። ምን ብለህ ትተቻለህ? ከአላህ كراما كاتبين يعلمون ما تفعلون የአላህ መላእክቶች የሰሩትን ላንተ ብለው ሊዋሹ በምንም አይነት። በመጨረሻ ምን አስተያየት ይሰጣል? ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها لا إله إلا الله። ምን አይነት መጽሐፍ ነው ይላል። የጸሐፊዎችን እንኳን ሊከሳቸው አድናቆቱን ይቸራል ማለት ነው። አንዲት ትንሽ ነገር አንዲት ፊደል እንኳን አልጎደለችም ከሰራኋት ካወራኋት፣ የተጨመረ የለ የተቀነሰ የለም። ግን እንዲያው ትንሽ ትንሿን ቀልዷን ጨዋታ እንኳን ዝም ብለው ቢያልፏት ምን ነበር አለ። እንደሱ አረጋቸውና ማለት ነው አመናውላህ። ስለዚህ ምንም የጎደለ የተዛባ ነገር የለም ብሎ ራስህ check ታረጋለህ፣ right ታረጋለህ ያ ሁሉ ስራ መሆኑ። ከዛ በኋላ ራስህ እንግዲህ ፈረድክ አይደለም አንተን ካሁን በኋላ ብቀጣ እሺ ምን ትላለህ? በቃ ይገባሃል ይላል፣ ይገባኛል ይላል በግዱ። ይሄ ሁሉ ወንጀል ሰርቼ ታዲያ እኔ ታልተቀጣ ማን ይቀጣ? ራስህ እንድትፈርድ በራስህ ላይ ማለት ነው። እና يومئذ يصدر الناس أشتاتا ማለት مختلفين في الدرجات والدركات ሁሉም ሰው እንግዲህ እንደ ስራ ውጤቱ የተበታተነ ይሆናል። በጅምላ ዝም ብለህ እንደ መንጋ ተነርተህ ተግበስብሰህ ባልሰራው ስራ ወደ ቅጣት ወይም ባልሰራው ኸይር ስራ ወደ ጀነት ተሳስተህ ወይም አምታተህ ሸውደህ የምትሄድበት ነገር የለም። አበጥሬ እያንዳንድህ በየሚገባ ቦታ አስቀምጠሃለሁ ይላል አላህ Subhanahu Wa Ta'ala። ስለዚህ ብዙ የሰራም ኸይሩ ብዙ የሆነለትም በብዛትነት አንድነት ደረጃን ያገኛል። መለስተኛም ከሆነ ያንኑ ያህል ታገኛለህ። ዝቅተኛም ከሆነ ዜሮም ከሆንክ ዜሮ ነህ። ምን ያልሰራውን ከየት ይምጣሽ? የሌላን ሰው ዘርፎ መውሰድ አይቻልም። ስለዚህ በሸሩም ቢሆን እንደዛው ነው። አላህ Subhanahu Wa Ta'ala አዝለምን ዛሊሚን የሆኑትን ጡጋት የሆኑትን አምባገነኖችን ጸረ ህዝብ የነበሩትን ጨፍጫፊ ዘራፊ የነበሩትን ተነ ፊርዓውን ተነ ኑምሩድ ጀምሮ እያንዳንዱ ጌታ ነኝ ብለህ ነበር አይደለም? አሁን ጌታ ነህ አንተ ይለዋል። አሁን አንተ ነህ ጌታ ያልከው ጌታ የተሳስቼ ባለጌ ነበርኩ ይላል በገዛችሁ ማለት ነው። ስለዚህ ያንተና ያጠፋኸውን ህዝብ ስንቱን ሰፊውን ህዝብ እውነት መስሎ ስንቱ የዋህ ለአንተ ሲያጨበጭብ ሲዘፍን የነበረው ሁሉ በል ተከተል ተከተልና ይዛቸው ምራቸዋ ወደ ጀሃነም ይባላል ማለት ነው። ሁሉም እንግዲህ ያንን የሰራውን ስራ ውጤት ተረክቦ ወደ ተመደበለት ቦታ ይኳትናል ማለት ነው። ለምንድን ነው የሚሄዱት? ሊዩረው አዕማለሁም የስራ ውጤታቸውን ሊያዩ። ዛሬ የሰራውን ስራ ብትሰራ ውጤቱን አታይም፣ ቀጠሮ አልደረሰምና ማለት ነው። የፈለገውን ያህል ብታጠፋ የፈለገውን ያህል ብታከፋ ዝም ይልሃል ያላየ መስሎ ማለት ነው። ለዚህ ነው ዝም ስለሚለን ጌታ ያለ አይመስለንም። ለምን ጌታ ችኩል አይደለም፣ ስሜታዊ አይደለም። የሰው ልጅ ጥላቱን ቶሎ ይዞ የሚቀጣው ደካማ ስለሆነ ነው። ለምን ዝም ታልከው እች ባቄላ ታደረች አትቆረጠም እንዳለው አመፀኛ ዝም ታልከው ነገ ደግሞ የባሰ ጠንክሮ ይመጣና ይገለብጠኛል ብሎ ስለሚፈራ ቶሎ ትንሽ ጥርጣሬ ካለ ጋማህ ነው የሚይዝህ ማለት ነው። አላህ ግን ነገም ዛሬም በራሱ ይተማመናል። ለምን ይቸኩላል? ሐሊመን ላ ያዕጀል። አላህ Subhanahu Wa Ta'ala የፈለገውን ያህል የብትን እድሜ ልክህን ብትጨፍር ጉዳዩ አይደለም። ነግሮሃል፣ አስጠንቅቆሃል። ከዛ በኋላ ቀጠሮውን ይጠብቅልሃል ማለት ነው። ጎል የምትገባባት ቀን አለች። ያች እስከምትመጣ አሁን ቀኑ ደረሰ። ሊዩረው አዕማለሁም ተረስቶ የነበረው ተትቶ የነበረው አላየኝም አላወቀብኝም ብለህ የነበረው ዛሬ ስራህን ታያለህ፣ መዛግብት ጋር ትገናኛለህና በል ወደዛ ክፍል ሂድና ውጤትህን ተመልከት ይባላል ማለት ነው። ከዛ ምን ይሆናል? ፈመን ያዕመል ሚስቃለ ዘራ እንኳን ከፍ ያለና ሰፋ በዛ ያለ ነገር ይቅርና የብናኝ ክብደት ያህል ኸይር ነገር የሰራ ሰው የራ ያችን ኸይር ስራ ውጤቷን ያገኛታል። አላህ ዘንዳ ወላ የዝሊሙ ረቡከ አሐዳ በሂሳብ ቀልድ የለም። ጠላሁት ብሎ አንዲት ንቁጧ አንዲት ብናኝ እንኳን አይጨምርብህም ባልሰራህ ወንጀል ማለት ነው። ደግሞ ኸይርም ነገር ትንሽ ናትና ይቺ ምን ልታመጣ ብሎ ንቆ አይተዋትም። አሁን ለምሳሌ አንተ አንድ እንትን ባቄላ ወይም በቆሎ በከረጢት ይዘህ ስትሄድ አንድ ጠብ ጠብ ብትል መንገድ ላይ አንተ ንቃት ትሄዳለህ። ምን ትጎላለች ምን ታረጋለች ብለህ ማለት ነው። እሷን ልትለቅም እንደገና ሸክምህን አታወርድላትም ትንሽ ነገር ስለሆነች። አላህ ግን ያችን አይተውም በጭራሽ። እንኳን እሷን ዘራ ዘራ ማለት አንደኛ ጢጫዋን ማለት ነው። ጢጫዋን ያው እንግዲህ ህይወት ካላቸው ፍጡራን ዝቅተኛ ብዙ ሰው በትንሽነት የሚያውቃት እሷ ናት። ከዛም በታች አሉ በጣም ለመታየት የሚያስቸግሩ ሐዋሳቶች። እነዛም በታይ ተዛም በታይ ደግሞ ሁለተኛ ዘራ ማለት ብናኝ ማለት ነው። ብናኝ ማለት ምንድነው? አንድ ፀሐይ በሚወጣ ጊዜ እንደዚህ በቀዳዳ በግድግዳ ላይ ቀዳዳ ካለ ጮራ በዛ በቀዳዳው ሲገባ በዛ በእንትኑ ላይ በጨረሩ ላይ ብን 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 የሚሉ ነገሮች ታያለህ። ያቺ በጨረር ባትኖር ኑሮ አትታይም፣ ጭራሽ የለችም። እያንዳንዳቸው ያ ጨረሩ ስለሚያጎላቸው ያቺ አንዷ ብናኝ ልጨብጣት ብትል አትጨብጣትም። ግን ታያለህ፣ እንደ ሌላው እንደ ተራ ቦታ አይደለም። ያ በጨረሩ አማካይነት የምታያት ብናኝ ያቺ አንዷ ዘራ ትባላለች። ያችን እንኳን አይተዋትም አይንቃትም ይላል። እና ያችን ያህል ኸይር ነገር ቢኖርህ ኢማን ካለ በተለይ ትያዝልሃለች እሷ። ይቺ ምን ልታረግ ነው አሁን? 70 ዓመት እንዲህ ኢባዳ አላደረግም፣ 70 ዓመት በወንጀል ላይ ነው የቆየው። ግን በአጋጣሚ ባለቀ ሰዓት አላህ ተውባ ወፍቆህ አንድ ትንሽ ነገር ሰርተህ ከሆነ ያችን ነገር ሂሳብ ይያዝልሃል ማለት ነው። እና በሐዲስ እንደመጣው እንዳውም አንድ ሰው 77 ሲጅል ይመጣለታል ይላል። 77 መዝገብ፣ ትልልቅ መዝገብ 77 መዝገብ ይመጣና በሙሉ ያ ሁሉ ተዳር እስከ ዳር ሲነበብ ወንጀል ነው የሰራው በሙሉ። ያ ሁሉ አንብቦ ራሱ በገዛ አንደበቱ ይጨርሳል። ከዛስ በኋላ ተስፋ ይቆርጣል ሰውዬው። በኸይር በኩልስ አንድ እንኳን መዝገብ አንድ እንኳን ደብተር የለም እንዴ ሲባል የለም። እና ወላኪን ለከ ዒንዲ አማና ይላል አላህ Subhanahu Wa Ta'ala። እኔ ዘንዳ አንዲት አደራ አለች፣ ማንም አያውቃትም፣ እኔ ግን አደራዬን አላጠፋምና እሷን አደራም ጨምሩለት ይላል ሂሳቡ ላይ። 77 መዝገብ መርመር መርመር የመሰለ ተነቦ ያ ሁሉ ወንጀል 80 ዓመት ወንጀል ተዘግቦ አንዲት ብጣሽ ወረቀት ጣት የምታክል አንድ መስመር ብቻ ያለባት ወረቀት ትመጣ። ይቺ አማና ናት እኔ ዘንዳ እሷን እስቲ ያስቀምጡለትና ምናልባት የተከራከርለት ከሆነ ያን 77 ይባላል። ማዛ ተፍዓሉ ሀዚህ ልቢጣቃ ይላል ሰውየው፣ ይንቃታል። ወደ ጣሏት ለማለት ምን ታረገልኛለች እቺ ሲል ላ ሚዛን ላይ ያስቀምጧት ሲባል ያን 77 መዛግብት በሙሉ ግልብጥ ታረግና እሷ ረግጣ ወደ ታች እንትን ትላለች ማለት ነው። እሷ ምንድናት? ላኢላሃ ኢለላህ ናት የተጻፈባት። ላኢላሃ ኢለላህን ባለቀ ሰዓት አሰግዶ አያውቅም። በኩፍር ላይ ነበር፣ ሙልሂድ ነበር። በመጨረሻ ግን አላህ ሲወፍቀው ላኢላሃ ኢለላህ ብሎ ተልቡ ሞተ። ሁስነል ኺታም አላህ ወፈቀው። ያቺ ተይዛለታለች። በመጨረሻ መን ካነ አኺሩ ከላሚሂ ላኢላሃ ኢለላህ ደኸለል ጀና ባለው መሰረት ያቺ ላኢላሃ ኢለላህ እንትን 77 መዝገብን ገልብጣ እንደገና ኸይር ስራ ይመዝናል ማለት ነው። እሷ ታቸንፋለች። ከዛ ادخل الጀና ይባላል። ግን ይሄ ሎተሪ ማለት ነው። ለሁሉ ሰው ሊሆን አይችልም። በአጋጣሚ ለናሙና ለአንድ ሰው ለሁለት ሰው ሊያደርገው ይችላል ማለት ነው። እንደዛ ይሄ እንግዲህ የዚህን ያህል አላህ ሂሳብን የማይንቅ መሆኑን ማለት ነው። መጥፎ ነገር ላይ ከሆነ አይንቃትም። ትንሽ ብናኝም ብትሆን ያመጣታል። ለምን ሸውጄ ያለፍኩ እንዳይመስልህ ማለት ነው። ያሳውቃል። ይሄንም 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 ሰርተሃል ይልህና ግን ትቸልሃለሁ ሊልህ ይችላል። በችሮታው ይቅር ብዬሃለሁ ግን ሰራሁለት ሸውጄ አለፍኩኝ ልትል አትችልም ማለት ነው። ያም እንግዲህ ፍቃዱ ከሆነ ነው። ካልሆነ ደግሞ በምንም አይነት ያች ብናኟንም ቢሆን አልተውም ካለ በዛው ይተሳሰባል ማለት ነው። ስለዚህ ፈመን ያዕመል ሚስቃለ ዘራ የብናኝ ክብደት ያህል ኸይር ነገር አላህ የወደዳት መልካም ነገር የሰራ ሰው የራ ጀዛአሁ መክቱበን ዐንደ አላህ ሱብሓነሁ ወተዓላ ምንዳው እዛ ተይዞለት ተዘግቦለት ያገኘዋል ማለት ነው። ወመን ያዕመል ሚስቃለ ዘራ የብናኝ ክብደት ያህል ደግሞ ሸር የሰራ ሰው ያችም ተንቃ ይች ምን ትጎዳለች ግድ የለም አይባልም። ትመጣለች፣ ያያታል። ካያት በኋላ ግን ፍቃዱ ከሆነ ይቅር ብያለሁ ሊል ይችላል። ካልሆነ ደግሞ ያው ዋጋውን ትከፍላለህ ማለት ነው። እና በዚህ መልክ እንግዲህ የውመል ቂያማ የሚባለው ነገር ቀልድ እንዳለ አይደለና እያንዳንዱ ሰው ከምንም በላይ ሊያስብና ሊዘጋጅበት የሚገባ መሆኑን በሚገባ አሰመረበት ማለት ነው። እና ዛሬ እኛ ሚስቃለ ዘራ የሚለው ቀርቶ የምንሰራው ወንጀል ጋራ ተራራ የሚያክል ነው። በየቀኑ የምንናገረው የምናጠፋው ያ ሁሉ ነገር ግን አላህ ቢፈድሊሂ ወረህመቲሂ ሱብሓነሁ ወተዓላ ሐሰናት የሰራን እንደው አንድ ሐሰናት ቢአሽሪ አምሳሊሃ በአንዲት ሐሰናት 10 እጥፍ ነው የሚያስብልን። እኛ እምቢ ብለን ወደ ጀሃነም የምንሄደው እንጂ አላህ ሁሉን ነገር አመቻችቷል። ለመማር ዝግጁ ነው። መን ጃአ ቢልሐሰነቲ ፈለሁ ዐሽሩ አምሳሊሃ ይላል። አንዲት ሐሰና ሰርተህ ለምሳሌ አንዲት ረካ አሰገድክ ማለት 10 ረካ አሰገድክ ማለት ነው። አንድ ብር ለሚስኪን ሰጠህ ማለት 10 ብር ሰጠህ ማለት ነው። ይሄ እንደ መነሻ ነው። የመጨረሻ እንደው ውዳቂ ነው። ምንም አጅር አላገኘም የሚባለው በአንድ 10 ነው የሚታሰብልን በምንሰራው። ሱብሃንአላህ አልክ አንዴ ብቻ 10 ጊዜ ሱብሃንአላህ ተብሎ ነው የሚመዘገብልህ ማለት ነው። አስተግፊሩላህ አልክ 10 ጊዜ፣ 10 ጊዜ አልክ 100 ጊዜ፣ 100 ጊዜ አልክ 1000 ጊዜ ተብሎ ነው የሚታሰብልህ። ይሄ ዝቅተኛው ማለት ነው። ከዛ በኋላ ደግሞ ከፈለገ በአንድ 100 የሚያደርግለት አለ፣ በአንድ 1000 የሚመዘግብለት አለ። ወይሉን ሊመን ገለበት ዋሂደቱ አሸራቲሂ አሉ አንድ ትልቅ ሰው። ይሄንን የአላህ ፈድልና ችሮታ ትሩፋት ካዩ በኋላ ይሄን ሐዲስ ሲሰሙ ምን አሉ? አንዷ አስሮችን ያቸነፈበት ሰው ወዮለት አሉ። አላህ በአንድ 10 ሂሳብ አሳድግልሃለሁ እያለ በሰያአቱ ግን አንድ ባንድ ነው። አንድ ወንጀል ሰራ አንድ ብቻ ነው፣ ሁለት እንኳን አይመዘገብብህም። ስለዚህ አንተ በገዛች ሁን ብለህ በአንድ 10 ሐሰናት አባዝተህ ሚዛንህን መድፋት እየቻልክ እንደገና አንዷ ያቺ ማትባዛው ሰያአት በዝታ አስሮችን መቶዎችን አሸንፋ ከላይ ከዋለች እንግዲህ ማን ነው የሚጠየቀው? ማን ተሉ ማን የምትወቅሰው ማለት ነው። እና በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala እነዚህን መልእክቶች መለኮታዊ ችሮታውን አላህ Subhanahu Wa Ta'ala እያሳየንና እየነገረን ነው። ይህንን አላህ ሰምቶ ለተጠቀመ ሰው ያ ሰዓደት እድለኛ ነው። ይሄ ሁሉ ሰምቶ ጆሮ ዳባ ልበስ ያለ ደግሞ ነገ ቃል ወደ ተግባር ተለውጦ እንደዚህ እኮ ተብለህ ነበረ፣ የዛ ጊዜ ሰምተኸዋል አልመሰለህም፣ ግን ዛሬስ አለይሰ ሀዛ ቢልሐቅ ይልሃል። ይህ ጀሃነም ፊት እያጓራች ትሞታለች። ይሄ አሁን ጀሃነም ማን ሄዶ አየው ትል ነበር አይደለም? ይኸው አሁን አየኸውሽ፣ አሁን ትክደዋለህ ይለዋል። ምንም እና ስለዚህ አላህ Subhanahu Wa Ta'ala እንግዲህ ሂዳያውን ይስጠን፣ በሰማነው ተጠቃሚ አድርገን እያል የዛሬው ደርሳችን እዚህ ላይ ይጠቃልላል። ወሰለላሁ ዐለይሂ ወሰለም ዐላ ነቢይ ወዐላ አሊሂ ወሰለም።